የማህበረሰቡን የሚዲያ ፍላጎት በላቀ ደረጃ ያሟላል ተብሎ የታመነበት የስልጤ ኤፍኤም 92.6 የማህበረሰብ ሬዲዮ ጣቢያ የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በተገኙበት በይፋ የሙከራ ስርጭቱን ጀምሯል።
የኤፍኤም ጣቢያውን ተከላ ፋና ብሮድካስቲንግ ኮርፖሬት አከናውኖታል። ለማህበረሰቡ የሬዲዮ ጣቢያ መክፈት ለዓመታት የቆየ የሕዝብ ጥያቄ መሆኑን ያነሱት ዋና አስተዳዳሪው የስልጤን ታሪክ፣ ባህልና ቋንቋ ይበልጥ እንደሚያስተዋውቅም ገልጸዋል።
ፋና ብሮድካስቲንግ ኮርፖሬት የሕዝብ ድምፅና አንጋፋ ልምድ ያለው ተቋም መሆኑን ያነሱት ዋና አስተዳዳሪው አቶ አሊ ከድር በአጭር ጊዜ ውስጥም የአንቴና፣ የማሰራጫ መሳሪያና የስቱዲዮ ግንባታና ተከላን ጥራት ባለው መንገድ ማከናወን በመቻሉም አመስግነዋል።
በሙከራ ስርጭት ማስጀመሪያ ስነ ስርዓቱ ላይ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል አፈ ጉባኤ ወይዘሮ ፋጤ ሱርሞሎን ጨምሮ ሌሎች የክልልና የዞን ከፍተኛ የስራ ኃላፊዎች ተገኝተዋል። የስልጤ ሕዝብ ማንነት የተረጋገጠበት ቀን ክብረ በዓል ካለፈው መጋቢት 20 ቀን 2014 ጀምሮ በተለያዩ ሁነቶች እየተከበረ ሲሆን የዛሬውም ስነ ስርዓትም የዚሁ አካል ነው።
በተጨማሪም በነገው ዕለት በስልጤ ሕዝብ ታሪክ፣ ቋንቋና ባህል ላይ ያተኮረ የፓናል ውይይት እንደሚካሄድ የዞኑ የመንግስት ኮሚኒኬሽን መምሪያ ምክትል ኃላፊና የዛሬ የሙከራ ስርጭቱን የጀመረው የኤፍኤም 92.6 ስራ አስኪያጅ አቶ ሬድዋን ጀማል ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። በፓናሉ ላይም የአካባቢው ተወላጆችና ከዞን የተውጣጡ የተለያዩ እንግዶች እንደሚካፈሉም ነው የተመለከተው።
የስልጤ ሕዝብ ማንነት የተረጋገጠበት 21ኛ ዓመት ዘንድሮ ለ15ኛ ጊዜ እየተከበረ ይገኛል ስትል መረጃውን ያደረሰችን ባልደረባችን ሰላማዊት ተስፋዬ ናት።